ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ለመላው የክርስትና እምነት ተከታዮች እንኳን ለከተራ በዓል በሰላም አደረሳችሁም። አንገብጋቢ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጋዜጠኛ አበበ ገላው የኢትዮጵያ ቤተክርስቲያን በዓላቶቿ ላይ ኮከብ ያለበትን ባንዲራ አልሰቅልም የምትለው አርማው የሰይጣን ምልክት በመሆኑ ነው ብሏል። አበበ ገላው ዝርዝር ማስረጃዎችንም አስቀምጧል። መንግስትም ያስተላለፈውን መልእክት ድጋሚ አሻሽሎታል። ለመሆኑ ቤተክርስቲያን ኮከብ ያለበትን ባንዲራ አልይዝም የምትለው ለምንድን ነው? እንደሚባለው የብሔር ፌዴራሊዝምን ስለማትቀበል ነው ወይስ ሌላ ምክንያት አላትም? መንግስት እንድትይዝ ለምን ያስገድዳታል? ጋዜጠኛ አበበ ገላው እውነታ ያለውን ማስረጃ አውጥቶታል። በመረጃዎቻችን በቀዳሚነት እንመለከተዋለን። ህወሓት ያልጠበቀው ነገር ገጥሞታል። በትግራይ አዲስ መንግስት ለማቋቋም እንቅስቃሴ ተጀምሯል። ህወሓት ክፉኛ ደንግጧል። የሚይዘውን የሚጨብጠውን አጥቷል። ተቃውሞ ድንገት ተቀጣጥሏል። ይህንን መረጃም ወደ እናንተ እናደርሳለን። በሶስተኛው መረጃችን ደግሞ የምዕራብ እዝ ታምር መስራቱ ተነግሯል። የምዕራብ እዝ የመከላከያ ሰራዊት የሰራው ታላቅ ጀብድ ምንድነው የሚለውንም እናደርሳችኋለን። ትኩስ የጦርነቱን መረጃዎችም አካተናል። እናንተም እስከ ፍጻሜው ድረስ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳቸው ቤተክርስቲያን ኮከብ ያለበትን ባንዲራ የማትይዘው የኮከብ ምልክቱን ሰይጣንን በአምላክነት የተቀበሉ መለያ በመሆኑ ነው ሲል ጋዜጠኛ አበበ ገላው በማህበራዊ ትስስር ገጹ አስታውቋል። የኢትዮጵያ ቤተክርስቲያን ኮከቡ ያለበትን የኢትዮጵያ ባንዲራ በበዓላቷ ላይ የማትይዘው የኮከቡን ምልክት ሰይጣንን በአምላክነት የተቀበሉ ማህበሮች አርማ በመሆኑ ምክንያት እንደሆነ ጋዜጠኛ አበበ ገላው አስታውቋል። በእርግጥም ማንኛውም ሰው ጎግል ቢያደርግ በቀጥታም ምልክቱም ሰይጣን አምላኪዎችም አርማ አድርገው እንደሚጠቀሙት በግልጽ መረዳት ይቻላል። በጋዜጠኛ አበበ ገላው የተጠቆመውና የዚህን መረጃ እውነትነት የሚያረጋግጥ የመረጃ link ከዩቲዩባችን የአስተያየት መስጫ ሳጥን ላይ አስቀምጠንላችኋል። አበበ ገላው እንደሚለው እነመለስ ለኢትዮጵያ ሕዝብ ያወረሱት የ Church of Satanism አርማ ከኢትዮጵያ ከባንዲራዋና ፌዴራሊዝም ጋር ምን ግንኙነት እንዳለው አይታወቅም። በእርግጥ ይህንን ምልክት ኢትዮጵያ በባንዲራዋ መሃል ከማስገባቷ በፊት እነዚህ ማህበሮች ይጠቀሙበት እንደነበር መረጃዎች ያሳያሉ። ቤተ ክርስቲያን በአደባባዮቿና በበዓላቷ ላይ ይህንን ምልክት ወይንም ኮከብ ያለበትን ባንዲራ መስቀል የማትፈልገውም ለዚህ እንደሆነ ይነገራል። አዲስ አበባ ፖሊስ የትኛውም ቤተ ክርስቲያን ወደ ጥምቀት ማክበሪያ ቦታው ሲወርድ መያዝ ያለበት ኮከቡ ያለበትን ባንዲራን ብቻ እንደሆነ አስታውቋል። በእርግጥ ይህን መልእክቱን ሌሊት ላይ edit በማድረግ አረንጓዴ፣ ቢጫ፣ ቀይ ይዞ መውጣት አይቻልም የሚለውን ሐረግ ከመግለጫው ላይ አስወግዶታል። በርካቶች ይህንን የፖሊስ ውሳኔ ተቃውሞት እንደነበር ይታወቃል። በዚህ ጉዳይ ላይ ክርስቲያን ታደለ መረር ያለ መልእክት አስተላልፏል። የአደባባይ ህዝባዊ በዓላት በተለይም የኦርቶዶክስ ተዋሕዶ እምነት ተከታዮች የሚያከብሯቸው የአደባባይ ክብረ በዓላት በመጡ ቁጥር ከበዓሉ ባልተናነሰ አጀንዳ ከሚሆኑ ጉዳዮች አንደኛው የሰንደቅ ዓላማ ጉዳይ ነው። ከህዝብ ጋር በተለይም ከኦርቶዶክስ ተዋሕዶ እምነት ተከታይ ዜጎች ጋር ብሽሽቅ መግባትን ልማዱ ያደረገው አገዛዙም በህዝባዊ በዓላት ኮከቡ የሌለበትን ሰንደቅ ዓላማ እንዳትይዙ የሚል ትዕዛዝ ማውጣትን ልማዱ አድርጎታል። ከሃርሞኒካ ጭፈራው ከደመራው መውደቂያ አቅጣጫ እኩል የታለ ኮከቡ የባንዲራው አይነት የጸጥታ አካላት ከምዕመናን ጋር የሚፈጥሩት ንትርክ የበዓሉ አንደኛው ገጽታ እስኪመስል ድረስ የተለመደ ሆኗል። ግን ፖሊስ ምን አግብቶት ነው መሰል ማስጠንቀቂያ የሚሰጠው? ምንድንስ ጥልቅ አድርጎት ነው የታል ኮከቡ በሚል አባሮሽ የሚገጥመው? የበዓሉ ጸጥታ አስከባሪ እንጂ የበዓሉ ባለቤት አይደለም። የክብረ በዓሉ ባለቤቶች ምዕመናን ናቸው። ምዕመናን በራሳቸው ድግስ ደስ ያላቸውን ቢይዙ ማን ሊከለክላቸው ነው? ኮከብ ያለው የሌለው ስርዓት ማስከበርን በመንግስታዊ ተቋማት ከማስከበር በስተቀር በቤቴ በጥምቀቴ ብችል የዓለም ሀገራትን ሰንደቅ ዓላማ ባውለበልብ ይዤ ለአምልኮ አደባባይ ብወጣ ማን ሊከለክለኝ ይኖሯል? አንዳንድ ክልከላዎች ከትህነግ ጋር መቃብር መውረድ ያለባቸው መሆናቸውን ማስታወስ ግን እፈልጋለሁ። የጥምቀቱ ባለቤቶች ሆይ፣ ከቻላችሁ የመላው አፍሪካውያንን ሰንደቆችና የኢትዮጵያ ወዳጅ ሀገራትንም ሰንደቆች ጨምራችሁ በዓለም መድረክ የሚዘከረውን የጥምቀት በዓል ዓለም አቀፋዊ ገጽታ እንድታላብሱት ማስታወስ እፈልጋለሁ። እንዲያውም አፍሪካውያንና ሌሎች ወዳጆቻችን ከኢትዮጵያችን ጎን በመቆም ላሳዩት ወንድማማችነት ክብር መስጠት ይሆናል። በኮከብም ያለ ኮከብም ሰንደቅ ይዛችሁም አገርና ሕዝብን ለምታስቀድሙ ሁሉ ከፍ ያለ ምስጋና ለእናንተ ይሁን ብሏል።
ክርስቲያን ታደለም። ወደ ሁለተኛው መረጃችን ስንወስዳቸው የህወሓት ሰዎች እርስ በርስ ተናነቁ። የትግራይ ህዝብ በህወሓት ላይ ተቃውሞ ማሰማት ጀምረዋል። ሰሜን ሸዋ የደረሰን ጦርነት መልሳችሁ ትግራይ ውስጥ ማስገባታችሁ የጦርነት ስልትና ታክቲክ ስለሌላችሁ ነው። ወልቃይትንም ማስከፈት አልፈለጋችሁም። የትግራይን ህዝብ ከበባ ውስጥ አስገብታችሁታል። ስለዚህ ይበቃል የሚል ተቃውሞ ገጥሞታል። ከህዝቡ በተጨማሪ በትግራይ የሽግግር መንግስት እንዲመሰረት ከህወሓት ጋር አብረው ወረራ ሲፈጽሙ የነበሩት ሁለት በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ጠይቀዋል። የትግራይ ፖለቲከኞች አሁን እርስ በርስ አንገት ለአንገት ተናንቀዋል። ህወሓት የሚበላው እሳት ከውጭም ከውስጥም አሰፍስፎበታል። ህወሓት አፍኖ የቀበረው እንጂ በችግር የሚቆራመደው የትግራይ ህዝብ በተደጋጋሚ አመጾችን አስነስቶ ነበር። ጦርነትን አንፈልግም፣ እስከ መቼ የጦር አውድማ ሁነን እንዘልቃለን? ከዙሪያው ህዝብ ጋር ዘላለማችንን ስንዋጋ ልንኖር ነው ወይ የሚሉ ጥያቄዎችን ደጋግሞ ቢያነሳም ህወሓት ሆዬ እንዲህ ያሉትን በምሽት እየዞረ የማለዳዋን ፀሐይ ሳያዩ በዚያው አስቀርቷቸዋል። አሁንም በትግራይ የሚንቀሳቀሱት ሳልሳይ ወያነ ትግራይና የትግራይ ነጻነት ፓርቲዎች ህወሓት በስልጣን እንዲቀጥል የሚያስችል የህግ አግባብ የለውም ብለዋል። ፓርቲዎቹ በትግራይ ያለው የህወሓት መንግስትም ፖለቲካዊና ዲፕሎማሲያዊ ውድቀት አጋጥሞታል፣ በትግራይ መንግስት ላይ ያለው ከበባና መዘጋትም ተጠናክሮ ቀጥሏል፣ ህዝባችን አደጋ ላይ ነው ብለዋል። የትግራይ ህዝብ ትግል ዲሞክራሲያዊትና ሉዓላዊት ትግራይን እውን ማድረግ እንጂ ኢትዮጵያ ውስጥ የሚደረግ የርዕዮተ ዓለም ፍጥጫ አይደለም ሲሉ በመግለጫቸው አስታውቀዋል። የሁለቱን የትግራይ ፖለቲካ ፓርቲዎች መግለጫ ተከትሎ የኢትዮጵያ መንግስት አሸባሪ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት የሰጠው መልስ እስካሁን አልተሰማም። በራያ ዋጃ በሩ የሚባል ተራራ አካባቢ ጁንታው በግርግር ምሽግ መቆፈሩን አላቆመም። ከሱዳን የተነሱ 11 የህወሓት ታጣቂዎች ለመከላከያ እጅ ሰጥተዋል። በሌላ በኩል በአበርገሌና በአዲ አርቃይ ህዝቡ ከባድ ስቃይ ውስጥ ገብቷል። ገንዘብ ያለው የቁም እንስሳ ያለው ለህወሓት ታጣቂዎች እንዲሰጥ የሚል አዋጅ አውጥተዋል። ከዚህ ባለፈም አንድ ሰው ለአምስት የህወሓት ታጣቂዎች ስንቅ እንዲያዘጋጅ የሚል አስገዳጅ አዋጅ አውጀዋል። ይህንን የማያደርግ እርምጃ እንደሚወሰድበትም ነው የተሰማው። ህወሓት ተቃውሞ እየገጠመው ቢሆንም የመጨረሻ ሞቱን እንደ አህያ እየበላ ሊጎነጫት ሆኗል። ወደ ሌላኛው መረጃችን ስንወስዳቸው ከኢፌድሪ የመከላከያ ሰራዊት እዞች አንዱ የሆነው የምዕራብ እዝ ታምር እየሰራ ነው ተባለ። ጋምቤላ፣ ቤኒሻንጉል፣ አማራ፣ ከኦሮሚያ ክልል ወለጋን ጨምሮ በርካታ ዞኖች እንዲሁም ከደቡብ ከጅማ ጋር የሚዋሰኑ ዞኖችን አጠቃላይ የጸጥታ ሁኔታቸውን የሚቆጣጠረው እዝ ነው። ከኢትዮጵያ አጠቃላይ የቆዳ ሽፋን ወደ 47% የሚሆነውን እዙ ይሸፍናል። በእነዚህ አካባቢዎች ላለፉት 3 ዓመታት የነበሩ እንቅስቃሴዎችን ከቃኘ ስለዚህ እዝ ተጨማሪ ማብራሪያ አትሻም። በርካታ ክልሎችን ከመሸፈኑ ባለፈም ሀገራችን ረጅም ድንበር የምትዋሰንበት አካባቢንም ይቆጣጠራል። ታላቁ የህዳሴ ግድብን የመሰረት ድንጋዩ ከተቀመጠበት ቀን ጀምሮ አንድም አይነት የጸጥታ ችግር እንዳያጋጥመው በትኩረት እየተቆጣጠረ ያለው የምዕራቡ ክንድ ምዕራብ እዝ ነው። አባይ ይገደባል፣ ምዕራብ እዝ ይጠበቃል መፈክራቸው ነው። የኤሌክትሪክ ኃይል ማመንጫዎች፣ ኤርፖርቶች፣ ፓርኮች፣ ትላልቅ የመንግስትና የግል ተቋማት በእዙ የግዳጅ ቀጠና ውስጥ ይገኛሉ። በቃ ምን አለፋቸው ሀገሪቱ ያለችው በምዕራብ እዝ እጅ ስር ነው ብል ማጋነን አይሆንብኝም። የጥቅምት 24 ጥቃት በሰሜን እዝ ላይ ሲፈጸም ምዕራብ እዞች ከላይ በጠቀስኳቸው አካባቢዎች ተበትነው በግዳጅ ላይ ነበሩ። ከነበሩባቸው ቦታዎች ተሰብስበው ከነሙሉ ወታደራዊ አቅማቸው ዳንሻ ለመግባት 2 ቀን ብቻ ነው የፈጀባቸው። ይሄ በወታደራዊ እንቅስቃሴ ተአምር የሚባል አይነት convoy ነው። ከዳንሻ እስከ መቀሌ የነበረውን ጠላት እየተፋለሙ ከአንድ የኮማንዶ ሻለቃ ጋር በመሆን መቀሌን የተቆጣጠሩትም ምዕራብ እዞች ናቸው። መቀሌን ለመጀመሪያ ጊዜ የተቆጣጠረው በቁጥር አንዱ ጀግና ክቡር ብርጋዴር ጀነራል አማረ ባህታ የሚመራው 24ኛ ክፍለ ጦር ነው። ጁንታው ከመቀሌ ፈርጥጦ ተንቤን በረሃ ሲገባም እግር በእግር እየተከታተሉ የለበለቡትም እነሱ ናቸው። የምዕራብ እዝ አዛዥ የሲዳማው ተወላጅ ክቡር ሌተናል ጀነራል መሰለ መሰረት የአድዋ ጀግና ሜዳሊያ ተሸላሚ የቁርጥ ቀን ጀግናም የእዙን ሎጂስቲክ በሰለጠነ መልኩ የሚያሰለጥኑት ክቡር ሜጀር ጀነራል ሰይድ ናቸው። ጎንደርን ለመቆጣጠር የመጣውን ጁንታም ጭላ ላይ ለወሬ ነጋሪ ሳይተርፍ አስቀርተውታል። ክቡር ጠቅላይ ሚኒስትሩም የዘመን መለወጫን በቦታው ተገኝተው ከእዙ አባላት ጋር አክብረዋል። በጎንደር ባዲ አርቃይ፣ በጨውበር፣ በወረይሉ፣ በአቃስታም፣ በጃማና ደጋሎ በመሃል ሜዳው ውጊያ በተመሳሳይ ጊዜ በጥቂት ኃይሎች ኢትዮጵያን ታድገዋል። ለዚህ የጀግና ስብስብ ክብር ይገባዋል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ።